ዘጸአት ምዕራፍ 14 ከቁጥር 10። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤል ልጆች እጅግ ፈሩ፣ ወደ እግዚአብሔር ጮኹ። ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣኸንን? ከግብፅ ታወጣን ዘንድ ይህ ያደረግንብህ ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻለናል። ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልህን ቃል ይህ አይደለምን? አሉት። ቁጥር 13፣ ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የማደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አለ። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ስለ እናንተ ምን ይላል? እናንተ ምን ትላላችሁ? ዝም ትላላችሁ አላቸው። እንግዲህ እስራኤላውያን በግብፅ ምድር 430 ዓመት በባርነት በግዞት ከቆዩ በኋላ እግዚአብሔር በአባቶች ሲናገር የነበረው ለአብርሃም የገባለትን ቃል ኪዳን፣ ለይስሐቅም እግዚአብሔር የተናገረውን፣ ለያዕቆብም እግዚአብሔር የተናገረውን፣ በተለይ ለአብርሃም እግዚአብሔር ተናግሮት የነበረውን ቃል ለመፈጸም 430 ዓመት በተፈጸመ ጊዜ እስራኤል ከግብፅ ወጣ ይላል። ይሄ ጊዜ እግዚአብሔር የተናገረው ቃል የተፈጸመበት ጊዜ ነው። በዚህ ጊዜ ላይ የእስራኤላውያን ለምንድን ነው በእንዲህ አይነት ችግርና መከራ የምንሄደው ብለው ተናገሩ። እስራኤላውያን እግዚአብሔር ጣልቃ ገብቶ ፈርዖን አልለቃችሁም ብሎ ሲያስጨንቃቸው፣ አሁንም በጡብ ስራ እይዛችኋለሁ፣ አትሄዱም፣ አትወጡም ብሎ አስሯቸው ሳለ የእግዚአብሔር ቃል ግን ተፈጽሞ ለአብርሃም የተናገረውን እግዚአብሔር ለያዕቆብ፣ ለይስሐቅ እግዚአብሔር ለይስሐቅ ለያዕቆብ የተናገረው ቃል ለመፈጸም መጥቶ ሕዝቡ ከግብፅ ወጥቶ ከተራመደ በኋላ መሃል ላይ ግብ ግብ ተፈጠረ። ከፊት ለፊታቸው ቀይ ባህር አለ። ከኋላቸው ዓይናቸውን ከፍ አድርገው ሲያዩ ከኋላቸው ለ430 ዓመታት ቅድመ አያታቸው፣ አያቶቻቸው፣ ቅድመ አያቶቻቸው፣ ቅድመ አያቶቻቸው የኖሩበት የተገዙለት ያ ፈርዖን የመጨረሻ በሀገሪቱ ከፍተኛ ከፍተኛ ጦር የሚባለውን ጦሩን አስከትቶ ከኋላቸው ሲመጣ ተመለከቱ። ከፊታቸው ቀይ ባህር ነው፣ ከኋላቸው የፈርዖን ሰራዊት ነው። አሁን መሃል ላይ ቆመው ወደ ሙሴ ዓይናቸውን አነሱና ሙሴ አሉት፣ ከአሁን በፊት ነግረንህ ነበር፣ በግብፅ እያለን ይህንን ነገር እንዳትሞክረው፣ አያቶቻችን እንደኖሩ መኖር አለብን። ቅድመ አያቶቻችን እንደተገዙ እየተገዛን መኖር አለብን። ተወን ተወን ተወን፣ ነፃነት የሚባል ነገር ይቅርብን። በባርነትም ቢሆን በሰላም እንኑር፣ ልጆቻችን እናሳድግ። በቃ ተመችቶናል፣ በግብፅ እንቀጥል የምትለው ነገር አያዋጣም። የፈርዖንን ደባ እናውቃለን፣ ይልቁንስ እንወጣለን ብለን ካልን ከባድ መከራ ሊጭንብን ስለሚመጣ ይቅርብን። መቃብር በሌለበት ምድረ በዳ፣ ቀባሪ በሌለበት ምድረ በዳ እንዳንቀር በግብፅ ብንሆን ይሻለናል ብለው ይነግሩት ነበር። ሙሴ ደግሞ የእግዚአብሔርን አጀንዳ ይዟል። የእግዚአብሔርን ጊዜ ይዟል። የእግዚአብሔርን ሰዓት ይዟል። የእግዚአብሔርን ቃል ሰምቷል። የእግዚአብሔር መንፈስ አሁን ነው ሕዝቤ ከግዞት የሚወጣው፣ አሁን ነው በሙላት እኔን የሚያመልከኝ፣ አሁን ነው ከእኔ ጋር የሚቆመው። ለአብርሃም የተናገርኩትን ያችን የተስፋን ምድር ከነዓን የምትባለዋን ምድር የሚሰጣቸው ጊዜ አሁን ነው። ስለዚህ የፈርዖንን ኃይል እመታለሁ፣ ጉልበቱን እመታለሁ፣ ጣዖታቱን እመታለሁ፣ ከሕዝቤ በስተጀርባ ያለውን የባርነትን ቀንበር እሰብራለሁ፣ ሕዝቤን ይዘህ ትወጣለህ ብሎ እግዚአብሔር ነግሮታል። ሕዝቡ ይነጫነጫል። ለሙሴ እግዚአብሔር ተናግሮታል። እግዚአብሔር ሕዝቤን ይዘህ ውጣ ይለዋል። ለፈርዖን መልእክት ልኮ ያመልከኝ ዘንድ ሕዝቤን ልቀቅ ነው ያለው። አልለቅም የምትል ከሆነ ደግሞ እኔ ከአንተ ቤት ጀምሮ በኩር በኩሩን እመታለሁ ብሎ እግዚአብሔር ተናገረ። በኩር በኩሩን መታ። ከ10 በላይ ምልክቶችን አደረገና ሕዝቡን ለቀቀ። ከዚህ በኋላ ሕዝቡ ማጉረምረም ጀመረ። እንዴት እዚህ ጋር አመጣኸን አሉት። በግብፅ ዱባና ሽንኩርት ብንበላ ከነ ባርነታችን ብንቀጥል አይሻልም ነበር ብለው ሲጨነቁ ሙሴ ላይ ሲናገሩ ሙሴ እንደዚህ አለ፣ አትፍሩ አለ። አሜን። አትፍሩ አለ። ዛሬ የምታዩአቸውን ወደ ኋላቸው ሲያዩ አስፈሪ ናቸው። ሰባብረው በታትነው ሊጥሏቸው ነው የመጡት። ልጆቻቸውን አይምሩም፣ እነሱን አይምሩም፣ አሮጊቶችን አይምሩም፣ አዛውንቱን አይምሩም። ሊሰባብሯቸው በጭካኔ ነው የመጡት። ይሄን ሰዓት ሙሴ እግዚአብሔር ሰው እንደዚህ አለ፣ አትፍሩ አለ። ዛሬ እምላችኋለሁ፣ ከኋላችሁ የሚሮጠውን አይታችሁ አትፍሩ። ከፊታችሁ የተደቀነባችሁን አይታችሁ አትፍሩ። ከኋላችሁ ያ ከወከባ የመጣውን የጠላት ሰራዊት አይታችሁ አትፍሩ። በትዳራችሁ መካከል አንዳንድ ሹክሹክታዎችን አይታችሁ አትፍሩ፣ አትፍሩ። እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ስለ እኔ ይዋጋል በሉ እስቲ። አትፍሩ አላቸው። ዛሬ የሚታዩቸው መቼ በሉ እስቲ መቼ? ዛሬ የሚታዩቸውን ግብፃውያንን ለዓመታት አታዩም ነው ያለው። ለዘለዓለም ምን አትሏቸው፣ ለዘለዓለም አታዩቸውም አለ። አቤት አቤት! ታዲያ አለ ዛሬ ለእናንተ የማደርጋትን የእግዚአብሔርን ማዳን እዩ። ዝም ብላችሁ ተረጋግታችሁ ምን በሉ ቁሙ። ምን ማለቱ ነው? ቃል አላችሁ። ከኋላችሁ ከሚመጣው ሰራዊት ይልቅ የሰራዊት አምላክ እግዚአብሔር ከእናንተ ጋር ነው። ከሚጮኸው ይልቅ የማይጮህ፣ የማይናገር፣ ሰራዊት የማይልክ፣ ቆሞ ግን አብሮ ቆሞ ግን የሚመታ እግዚአብሔር ከእናንተ ጋር ነው። እግዚአብሔር አሁን የሚያደርገውን የእግዚአብሔርን ማዳን ታያላችሁ አላቸው። መቼ የሚያደርገው? አሁን። ዘንድሮ ለማን እንደሆነ አላውቅም። ለእናንተ ቤት እግዚአብሔር ማዳን ይሆናል። ዛሬ እግዚአብሔር ማዳኑን በእናንተ ቤት ያደርጋል። እስቲ ዛሬ በሉ እስቲ የእግዚአብሔርን ማዳን አያለሁ በሉ እስቲ። የሚያምን ሰው አለ? የእግዚአብሔርን ማዳን ዛሬ አያለሁ የሚል? እግዚአብሔር አምላክ እንዲህ ይላችኋል፣ ዛሬ ማዳኔን አሳያችኋለሁ። የእግዚአብሔርን ማዳን ዛሬ ታያላችሁ፣ ዝም ብላችሁ ቁሙ አላቸው። የእግዚአብሔር ማዳን ምንድን ነው? ከኋላ ሰራዊት እየመጣ ከፊት ቀይ ባህር እያለ የእግዚአብሔር ማዳን። እግዚአብሔር መጣና ሙሴን እጅህን በውሃው ላይ በትሩን ምን አድርግ ጣል አለው። ውሃውን አንድ ጊዜ በትሩን በውሃ ላይ በጣለ ሰዓት ውሃው የእግዚአብሔር ማዳን መንገድ ነውና ገለል ማለት ጀመረ። ይሄ ነው የእግዚአብሔር ማዳን። ቀይ ባህር ለሁለት ተከፈለ። እስራኤልም በረግረግ ሳይሆን በጭቃ መንገድ ሳይሆን በደረቅ ምድር ተሻገሩ። ዘንድሮ እግዚአብሔር ይናገረኛል፣ በዚህ ጉባኤ መካከል አላችሁ። በደረቅ ምድር እስራኤል እንደተሻገረ ቀይ ባህር ተከፍሎ በሕይወታችሁ ላይ የሚያስጨንቃችሁ ነገር ዛሬ ይከፈላል። አሜን ለሚል ሆነለት። አሜን ሃሌሉያ። ዛሬ ይከፈላል፣ ይከፈላል። ቀይ ባህር የእግዚአብሔር የማዳኑ መንገድ ነው። ከፊታቸው ያለው ፈሳሽ የጥፋት ፈሳሽ እንዳይሆን የእግዚአብሔር የማዳን መንገድ እንዲሆን እግዚአብሔር መጣና ማዳኑን ከፊታቸው ገለጠ። በምን ፊት ነው ያላችሁት? ምንድን ነው የያዛችሁ? የእግዚአብሔር ማዳን ከፊታችሁ አለ። እግዚአብሔር ጣልቃ ገባ። በማንና በማን? በቀይ ባህርና በፈርዖን መካከል ማን አለ? የአብርሃም ዘር አለ። ለአብርሃም በቃል ኪዳን የተነገረው ትውልድ ተጨንቆ ቆሟል። ሕፃናቱን ይዞ፣ ወጣቱን ይዞ፣ አዛውንቱን ይዞ፣ አሮጊቱን ይዞ፣ ሴት ወንዶችን፣ ወጣቶችን ይዞ፣ ከግብፅ ይዛችሁ ውጡ የተባሉትን ሀብታቸውን ሁሉ ከብቶቻቸውን ሁሉ ይዘው በቀይ ባህርና በፈርዖን መካከል ቆመዋል። ወደዚህ እንዳይሉ ይበላቸዋል፣ ወደዚህ እንዳይሉ ይመቷቸዋል። እግዚአብሔር የማዳን እጁን ዘረጋ። በከበባችሁ መካከል እግዚአብሔር መንፈስ ቅዱስ ይናገረኛል። በዚህ ጉባኤ መካከል በከበባ መካከል ያላችሁ አላችሁ። ወደ 28 ሰዎች ጌታ ያሳየኛል። ዛሬ ከበባው ተበትኗል። ዛሬ ከበባው ተበትኗል። በክፉዎች የተከበባችሁ ከበባው ዛሬ ተበትኗል። ተበትኗል። ከበባው ከፊት ተዘግታችኋል፣ ከኋላ ደግሞ የሚናገር አለ። እግዚአብሔር አምላክ ከፊታችሁ ያለውን እንደ ቀይ ባህር የቆመውን ነገር ዛሬ የማዳን መንገድ አድርጎ ይከፍትላችኋል። ጣልቃ ይገባል። አንድ ሰው ጮክ ብሎ እግዚአብሔር ጣልቃ ይገባል ይበል እስቲ። ምን ያደርጋል እግዚአብሔር? ለማን ቤት እንደሆነ አላውቅም። እግዚአብሔር ጣልቃ ይገባል። በእናንተና በእናንተ ነገር መካከል ጣልቃ ይገባል። በሞት መካከል እግዚአብሔር ጣልቃ ይገባል።
በጨለማ መካከል የብርሃናት ሁሉ ፈጣሪ የሆነው እግዚአብሔር ጣልቃ ይገባል። ጣልቃ ይገባል። ጩሁ እስቲ፣ እግዚአብሔር ጣልቃ ገባ ብላችሁ ጩሁ እስቲ። ሰላም ሰላም ቅዱሳን፣ ሰላማችሁ ይብዛ። እኔ ፓስተር አብነት ነኝ። በአገልግሎታችን እየተባረካችሁ እንደሆነ አምናለሁ። ሁልጊዜም የምንለቃቸው መልእክቶች ባላችሁበት ቦታ እንዲደርሳችሁ subscribe፣ share በማድረግ የማራናታ ድምፅ ለፍጥረት ሁሉ የተሰኘውን የ YouTube channel አገልግሎታችን ቤተሰብ እንድትሆኑ በጌታ ፍቅር አሳስባችኋለሁ። እግዚአብሔር ሁለንተናዊ ሕይወታችሁን ይባርክ። ሻሎም።